የደቡብ ኢትዮጵያ ክልል እንደ አዲስ ሲደራጅ የክልሉ የንጹህ መጠጥ ውሃ ሽፋን 48% ነበር። ይህን ሽፋን ለማሳደግ ክልሉ እየሰራ ባለው የተቋማት ማስፋፋትና ግንባታ አሁን ላይ የክልሉ የንጹህ መጠጥ ውሃ ሽፋን 52% ማድረስ ስለመቻሉም የክልሉ ውሃ ማዕድንና ኤነርጂ ቢሮ መረጃ ያስረዳል። በክልሉም በገጠር የንጹህ መጠጥ ውሃ ሽፋንን ለማሳደግ 109 አነስተኛ የውሃ ፕሮጀክት ግንባታዎችን በማከናወን 180 ሺህ ሕዝብን ተጠቃሚ ማድረግ ተችሏል። በ14 የክልሉ ከተሞችም 1.2 ሚሊዮን ሕዝብን ተጠቃሚ የሚያደርጉ የተለያዩ የውሃና ሳኒቴሽን ፕሮጀክቶች እየተገነቡ ሲሆን ከነዚህ ውስጥም የአምስቱ ግንባታም ተጠናቋል። ከነዚህ መካከል የሻንቶ የንጹህ መጠጥ ውሃ ፕሮጀክት አንዱ ነው። የሻንቶ ከተማ ነዋሪ ወይዘሮ አረጋሽ አዶሼ ቀደም ባሉት ዓመታት የንጹህ መጠጥ ውሃ በቅርበት ማግኘት ፈተናችን ነበር ይላሉ።
ቦዲቲ ደርሰን፣ ዋርቤራ ደርሰን፣ ማታ ማታ በሌሊቱ ልጆችን ስንልክ ብዙ አደጋዎች ስንደርስ መከራችን አይተን ነው የምንቀዳው።
ደስታ ወርቁና ወርቁ ካሳሁን በውሃ እጦት ሲሰቃዩ እንደነበር አጫውተውናል።
ውሃ የምናገኘው ከዚህ በፊት ሩቅ ቦታ ሄደን ከአንድ ሰዓት በላይ ተጉዘን ወደ 20 15 ኪሎ ሜትር ርቀን ሄደን ከዛ ነው የምናገኘው ውሃ።
ዝም ብሎ የሚሄደውን ውሃ እየጠጣን ብዙ በሽታዎች እየተቸገርን ነን።
ይህ ሁሉ ችግር ዛሬ ላይ ታሪክ ሆኗል ይላሉ የአካባቢው ነዋሪዎች።
አሁን ከተሰራ ወዲህ እኛ መቅዳት ከጀመርን ሳምንት ሆኗል። እንደ ልብ በቀን ሁለት ሶስቴ በቀን እንደ ልብ እየቀዳን ነው።
ይህን ውሃ እንዳገኝ ያደረገውንን ለዚህ ሁሉ ጥረት ያላረገውን ሁላ እያመሰገን እንኳን እናንተንም ደስ አላችሁ እያልን ነው።
ተደስቼ ነው መሬቴንም የሰጠሁት።
አድማሱ ሄሴቦም የዳሞት ፑላሳ ወረዳ ውሃ ጽሕፈት ቤት ኃላፊ ናቸው። በሻንቶ ከተማ ቀደም ባሉት ጊዜያት ከፍተኛ የንጹህ መጠጥ ውሃ እጥረት እንደነበር አንስተው አሁን ላይ ይህን ችግር የቀረፈ ፕሮጀክት ተገንብቶ ተጠናቋል ብለዋል።
ከተማው የመዘጋጃ ከተማ ነው። አልፎም በዚህ ሰዓት የከተማ አስተዳደርነትን አግኝተው ወደ ፈርጅ ውስጥ ያደገ ከተማ ነው። ከዚህ አንጻር አሁን ላይ በፊት ከሚጠቀምባቸው ውሃ ጋር ተያይዞ ብዙ ችግር የነበረበት ነው። ማህበረሰቡም በቀን ውሃ የማያገኝባቸው አካባቢ ነው። ማታ ማታ ነው ውሃ የሚያገኘው። ብዙ ችግር የነበረበት ነው። አሁን ላይ ደግሞ የአዲሱ ፕሮጀክት ከጀመረበት ወዲህ ብዙ የማህበረሰቡን ጥያቄ እየፈታ ይገኛል።
የፕሮጀክቱ መጠናቀቅ ከዚህ ቀደም ተገንብተው አገልግሎት የማይሰጡ የውሃ ቦኖችን ጭምር ወደ አገልግሎት ያስገባ ነው።
ነባር መስመሩ ውሃ ላይ ችግር አለበት ነው። የመብራት መቆራረጥም ካለው ጋር ተያይዞ በጊዜው ውሃ ሰው አያገኝም። ይሄ አሁን አዲሱ system ከተገጠመ በኋላ ሰው በየትኛውም ሰዓት ላይ even አይደለም ቀን ሌሊትም መጥቶ ውሃ ሊያገኝ በሚችል ሁኔታ ነው የተስተካከለው።
በዘንድሮ ዓመት ህዝቡን የንጹህ መጠጥ ውሃ ተጠቃሚ ለማድረግ የተሰሩ ተግባራት ስኬታማ አፈጻጸም እንደተመዘገበባቸው በደቡብ ኢትዮጵያ ክልል ውሃ ማዕድንና ኢነርጂ ቢሮ የባስኬት ፈንድ ፕሮግራም አስተባባሪው አስቻለው ሰኢድ ይገልጻሉ።
እንደ ክልል በዚህ በጀት ዓመት አምስት የከተማ መጠጥ ውሃ ፕሮጀክት እንጨርሳለን ብለን አምስቱንም ጨርሰናል። በገጠር ደግሞ 77 ፕሮጀክቶችን እንጨርሳለን ብለን ወደ 109 ፕሮጀክቶችን ያከናወንበትና ህዝባችንን ተጠቃሚ ያደረግንበት አመት ነው። በጣም ስኬታማ አመት ነው።
የሻንቶ የንጹህ መጠጥ ውሃ ፕሮጀክት ዘመናዊ መቆጣጠሪያ የተገጠመለትና ከ29 ሺህ በላይ የህብረተሰብ ክፍሎችንም ተጠቃሚ ያደረገ ነው።
በዚህ ፕሮጀክት 29,862 ህዝብ ተጠቃሚ እያደረገ ያለ ፕሮጀክት ነው እና ፕሮጀክቱ በርካታ component ኦች አሉት። የሻንቶ ከተማ መጠጥ ውሃ ፕሮጀክት ማለት ነው። ሁለት ባለ 250 ሜትር ኪዩቢክ 27 ሜትር elevation ወይንም ከፍታ ያላቸው እያንዳንዳቸው የያዘ ማጠራቀሚያ የውሃ ማጠራቀሚያ ያለበት ነው እና ሶስት ቦኖች አሉ። ከ26 ኪሎ ሜትር በላይ የውሃ መስመር የተዘረጋለት ነው እና ሌሎች ፓምፖች፣ ጀነሬተሮች እና ዘመናዊ SCADA system እንለው አለ፣ system control የምናደርግበት እና smart city ን develop ከማድረግ ጋር መንግስት በያዘው ፖሊሲ መሰረት ይህም ከተማ ወደ smart የ water supply system ለማስገባት SCADA ታክሎበት እየተገነባ ያለና ያለቀ ፕሮጀክት ነው።
የክልሉ ውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ በበጀት ዓመቱ የከተማ ነዋሪዎችን የንጹህ መጠጥ ውሃ አቅርቦት ጥያቄን ለመመለስ ሰፊ ስራ ተሰርቷል ብለዋል። በገጠርም እንዲሁ።
በዚህ ዓመት በከተሞች ካሉን 14 ከተሞች ውስጥ የአምስት ከተሞችን ግንባታ ጨርሰናል። ለምሳሌ የዲላ ከተማ ውሃን ገንብተን ጨርሰናል። የገደብ ከተማ ውሃ ገንብተን ጨርሰናል። የሳውላ ከተማ ውሃ ገንብተን ጨርሰናል። የሻንቶ ከተማ ውሃን ገንብተን ጨርሰናል። በተመሳሳይ የዘፍነት ከተማ ውሃ ገንብተን ጨርሰናል። የአምስት ከተሞችን ንጹህ መጠጥ ውሃና sanitation ፕሮጀክቶችን ጨርሰናል። በዚህ ዓመት በዚህ ከ428 ሺህ በላይ ህዝብ ተጠቃሚ ይሆናል። በገጠር ደግሞ በሁሉም ገንዘብ source ኦች ወይም በሁሉም ድጋፍ በሚያደርጉ source ኦች ወደ 109 ትናንሽ ፕሮጀክቶችን ገንብተን ጨርሰናል።
ክልሉ ለሕዝቡ የንጹህ መጠጥ ውሃ አቅርቦት ምላሽ ለመስጠት አቅም በፈቀደ ሁሉ የተጠናከረ ስራ ሰርቷል። ይህም ስኬታማ ነበር ይላሉ።
በራስ አቅም መስራት የሚገባውን በራስ ካፒታል በጀት መድቦ እየሰራ ነው ያለው። በራሱ ደግሞ የማይችላቸውን ከፌዴራል መንግስት በሚያገኛቸው ብድር አቅርቦቶችና matching fund እየመደበ የሚሰራቸው ስራዎች አሉ። የተለያዩ ደግሞ ፕሮግራሞች አሉ። በዓለም ባንክም በ Basket Fund ም ያሉ ፕሮግራሞችን matching ገንዘብ ከክልሉ መንግስት እየተመደበ ፕሮግራሞቹ ውጤታማ እንዲሆኑ እያደረገ የሚሄድበት ሁኔታ አለና በአጠቃላይ በዚህ ዓመት ስኬታማ ስራ ተሰርቷል ብሎ መውሰድ ይቻላል።
የተገነቡ ተቋማት ዘላቂ አገልግሎት እንዲሰጡ ልዩ ትኩረት ተሰጥቶ ተሰርቷል።
የተገነቡ ተቋማት ዘላቂ አገልግሎት መስጠት አለባቸው። እንግዲህ በሚሊዮኖች የሚቆጠር ገንዘብ ወጥቶ የውሃ ተቋማት ይገነባሉ። በገጠር እነኚህ ተቋማትን ለህብረተሰቡ እናስረክባለን፣ ላለው መዋቅር እናስረክባለን። በከተማ ደግሞ ለውሃ አገልግሎቶች እናስረክባለን። ግን እነኚህ ተቋማት በተለይ በገጠር ብዙ ችግሮችን እያየን መጥተናል እና አሁን ባለው ሁኔታ የገጠር ተቋማትም የከተማ ተቋማትም ዘላቂ አገልግሎት እንዲሰጡ በዚህ ዓመት ልዩ ትኩረት ሰጥተን ነው እየሰራን ያለ ነው ማለት ነው።